ሲል ጊዜ እኔ እዚህ አሜን አሜን እያልኩ ነበር እና በጣም ነው የሚያምረው። እንግዲህ ሌሎቹን ደግሞ ለዚህ ያብቃችሁ። ይህን ያላያችሁ ማለት ነው። ይህን ያላያችሁ፣ ያላገባችሁ፣ ያልወለዳችሁ ወንድም ቢሆን ሴትም እንደዚህ እናንተን በደስታ ነው፣ የምሬ ነው የምላችሁ፣ በደስታ በቃ ሴት ልጅ እንደዚህ ሆና ስትገኝ በጣም ነው ደስ የሚለው። ይሄ እኔን እንደዚህ ደስ ያለው ቤተሰቦች ምን ያህል ተደሰቱ። ሰላም ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ። ዛሬም በድጋሚ መጥቻለሁ። ይሄም በነፂ ዙሪያ ላይ ነው እንግዲህ የመጣሁት። በጣም በጣም ነው የተቀኘው። እሷ እንግዲህ በራሷ page ላይ ለቃለች። እሷ የለቀቀችው ቪዲዮ አይቻለሁ እና በጣም ነው እንትን ያልኩት ማለት ነው። በእውነት ይሄ ነው የምላችሁ። እንዴ የጉራጌ እንደዚህ ነው እንዴ! እንዴት እንደሚያምር በእውነት በጣም ነው ደስ ያለ። እኔ ራሴ ጉራጌ በሆንኩ ብዬ ተመኘው ማለት ነው። እኛ ሀገር አለ ጉራጌዎች፣ ግን እስከዛ ነው እንደዚህ አይደለም። ሰርጋቸው ትንሽ ልዩነት አለ። ሰርጉ በቃ በስማ ወይን ደስ ስል ምርቃት እዚህ እኔ አሜን እያልኩ ነበር ጎንበስ ብዬ ማለት ነው። የእነሱን አይቼ እኔ ራሴ ነው አሜን ብዬ የምቀበለው እና በጣም ደስ ይላል በእውነት በስማም ያበደ ሰርግ ነው የወጣው ማለት ነው። አረ ደስ ይላል፣ ደስ ይላል። እስቲ ስንቶቻችሁ ነው ደስ ያላችሁ? የእሷ ሰርግ ስንቶቻችሁን ደስ አለ? እና እንደው ሰው ሌላ ሰው የሚያስተላልፈው ምናምን ሳይሆን ቀጥታ በራሷ እሷ የለቀቀችውን አየሁትና አረ እንደዚህ ነው እንዴ ምናምን አልኩት። በጣም ነው ደስ የሚለው እውነት። ጉራጌ ደቡቢስ ጉራጌ king የምሬ ነው። በጣም ነው የሚያምረው። ተመኘው በቃ እንግዲህ ያው ጉራጌ በጣም ነው በጣም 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 በቃ ኬሪዮ ኬሪዮ ሲል ጊዜ እኔ እዚህ አሜን አሜን እያልኩ ነበር እና በጣም ነው የሚያምረው። እንግዲህ ሌሎቹን ደግሞ ለዚህ ያብቃችሁ። ይህን ያላያችሁ ማለት ነው። ይህን ያላያችሁ፣ ያላገባችሁ፣ ያልወለዳችሁ ወንድም ቢሆን ሴትም እንደዚህ እናንተን በደስታ ነው፣ የምሬ ነው የምላችሁ፣ በደስታ በቃ ሴት ልጅ እንደዚህ ሆና ስትገኝ በጣም ነው ደስ የሚለው። ይሄ እኔን እንደዚህ ደስ ያለው ቤተሰቦች ምን ያህል ተደሰቱ አያቸው። ግን ሙሉ የእነሱ እንዲህ ሲል ጊዜ wow ማሻላ ነው እና በጣም ደስ ብሎኛል። ለዚህ ያብቃችሁ። ያልደረሳችሁ ምኞት ላይ ገና በስኬት መቼ ነው ማግባው፣ መቼ ነው መወልደው፣ መቼ ነው የሚሳካልኝ ብላችሁ እያንዳንዱ ያለ ጥያቄ ሴት ልጅ ባይዛዊ በጣም ትዳር ትፈልጋለች። ማንኛው አጠቃጃ ላይ ሴት ልጅ በቃ እንደዚህ ቤተሰቦቹን አስደስታ ለራሷ ተደስታ ለመኖር በጣም ፍላጎት አላት ከምንም በላይ ማለት ነው። አንዳንድ ነገሮች ላይ ለሴት ልጅ ትዳር ሳይሳካ ሲቀር ጊዜ ትዳር ህይወት ሴት ልጅ እንደምጥል አድርጎ የሚያስብ ግለሰብ አለ። በቃ ካገባች በኋላ ያ ትዳር ወይ ይመቻታል ወይ አይመችም፣ ወይ አለመግባባቱ ችግር ይፈጠራልና በዛ ምክንያት ወደ ፍቺ ደረጃ ይሄዳሉ። በአብዛኛው ጊዜ አሁን በርካታ በቃ ኢትዮጵያ ውስጥ ፍቺ ነው የበዛው። በቃ ፍቺ ወዲያው 2-3 ቀን እንኳን እንትን ሳይል በቃ ለምን መጀመሪያ እንደሚጋቡ አይታወቅም። ከዛ በኋላ ወደ ፍቺ ነው ቶሎ የሚሄደው አለመግባባት የተነሳ ማለት ነው። በዛ case ላይ ሴቶቹ ላይ ደግሞ ጫና ይበዛል። ለትዳር አለፍላጎት ሴቶች አድርጎ ነው የሚያስቡት ወንዶች። እና ሴት ልጅ by the way ግን እኔ በቃ ራስን ወክዬ ራሱ ማወራው ነገር ብኖር ሴት ልጅ ለትዳሯ ታማኝ ናት፣ ትዳር ፈላጊ ናት፣ ትፈልጋለች። አገብታ ወልዳ በራሷ ቤት ተደስታ ለመኖር በጣም ሴት ልጅ ምኞት አላት። እኔ እንጃ ትዳር የሚጠላ ሴት አላት ብዬ አልገምትም። እና የብዙዎቹ ህልም ነው ደግሞ የተሳካ ኑሮ፣ ደስ የሚል ነገር እንደዚህ አይነት በቃ አባት እናት፣ ቤተሰብ family ዎችን በቃ አስደስቶ የራሱ ጎጆም አሙቆ መኖሩ በጣም ትልቅ ነገር ነው። ግን በዛ ልክ ደግሞ አሁን fake ትዳር ነው የሞላው። በቃ fake አስመሳይ ትዳር።
በቃ ዛሬ ይተከላል፣ ነገ እንደ ለቅሶ ቤት ድንኳን ተፈርሶ ታያላችሁ። እና ብዙ ጊዜ ማግባባት መንጃ በተለይ ከዚህ በስግደት ዓለም ላይ አንዲት ሴት ስግደት ዓለም ከቀመሰች፣ ስግደት ዓለም ካየች ያቺ ሴት ሄዳ ራሷ ቤት ማረፍ ትፈልጋለች። ይሄ ጊዜ ጓደኛ ምናምን መጨማለቅ አትፈልግም። በቃ ከዚህ ተቃጥላ ብዙ ችግሮችን፣ ብዙ መከራዎችን፣ የሌለ ጫና፣ በቃ ብዙ ነገር በእናት አባት ውስጥ ያላየችው ቅጣት ስግደት ላይ ታያለች። ብዙ መከሮችን ትቀምሳለች። ያ ደግሞ መከራ እሳይ ብላ ማለት ማረፍ የሚፈልገው የት ነው? የራሷ ቤት ስኖር በቃ ማንም ቤት አሁን ለምሳሌ የ10 ሰው 15 ሰው ጩኸት ችላ፣ የእሱ ጸባይ ችላ፣ ስንት ይሄ ለማይረባ ገንዘብ በቃ ወይ ህይወት የሰው ይቀየራል ወይ ሳይቀይር ይጠፋል። ገንዘብ ክፉ ነው እና የራሷ ህይወቷን በቃ የተሻለ ቦታ ላይ ያገኛለሁ እያለች ረዥም ዓመት ትለፋለች። ያ ሁሉ በርካታ ጸባዮችን ችላ ትኖራለች። ከዛ በኋላ ደግሞ ራሷ ቤት ገብታ እሰይ ብላ ለመኖር የምትፈልገው ራሷ ቤት ነው። እንደ ራሷ ቤት የሚመች ነገር የለም። በቃ ለዛ ምንድን ነው የሚያስፈልገው? ትዳር ትፈልጋለች። እኔ እንደ ሰው አገብቼ ወልጄ ተከብሬ እንደዚህ እኖራለሁ ወይ ትላለች። ሁሌ ይሄ ህልሟ ነው። ማንኛው ሴት ብትሆን በቃ እኔ እንዲህ አገብቼ ወልጄ ለራሴ ቤት ላይ ተከብሬ እንደዚህ ሆናለሁ ብላ ትሄዳለች። ግን ብዙ ደግሞ እንደዛው ማይሳክ ነገሩ አሉ እና ወይ በጸባይ አለማግባባት ይኖራል። በተለይ ውጭ የሆነሽ ማንነቱን ሳታቂ በስልክ ተገናኝተሽ ጀንጅነሽ ምን ብለሽ የምታገቢው ትዳር በጣም ዋጋ ያስከፍላል። በይሁን ትዳር ላይ ፍቅረኛ ካለ 3 ዓመት 4 ዓመት አብሮ እንኳን ከሆነ አንድ አካባቢ ላይ ሆነሽ 2 ዓመት መፈተን አለበት ወንድ ልጅ። የተለያየ ባህሪ ስለሆነ ነገ አገብተሽ ከሚፈቺ ውጭ ሆነሽ እንኳን እሱን በደንብ አድርገሽ መፈተን ያስፈልጋል። የአሁኑ ወንድ fake ብቻ ነው የሞላው። እውነቴን ነው የምላችሁ። በጣም በዚህ አጋጣሚ ማለት ፈልጉት እኔ ጓደኛዬ ነግራኝ ነበረች፣ የሆነ ጓደኛዬ እና እባካችሁ ኤርፖርት ላይ እንዳትሄዱ። ኤርፖርት ላይ ማንኛው ወንድ ይጀነጅን፣ ማንም መልካም ይሁን ማንኛው ጥሩ ይሁን ተንበርክኮ አበባ ሰጥቶ ከኤርፖርት እንዳይወስዳችሁ። እውነቴን ነው የምልሽ። አይሆናችሁ፣ ያ ወንድ አይሆናችሁ እና ጥንቃቄ አድርጉ፣ ለራሳችሁ ጥንቃቄ አድርጉ። ነገ ያኖራል ወይ ይሄን በቃ የሆነ አለ አይደል መዝናችሁ ሁሉም ነገር መዝናችሁ እና አሁን እንደዚህ የደስታ ትዳር ቤተሰቦቹ ጋር እንደዚህ ሆና እሷ ስታገባ እንደዚህ ሰርግ ስታወጣ ጊዜ በጣም ነው ደስ ያለኝ በእውነት። በቃ ያው አለ አይደል እግዚአብሔር ለሚመኙት ሁሉ እንደዚህ አይነት ነገር አድርገኝ እላለሁ። እናንተ ምኞታችሁን ትመኛላችሁ፣ እግዚአብሔር ደግሞ ዓላማ ያሳካችሁ። ሁላችሁም እንደተመኛችሁ እንዳትቀሩ፣ ሁላችሁም ደግሞ የእናንተን እግዚአብሔር ያሳይ እና ይሄ ነገር የሰው እያየን እንዳልቀራ ለራሳችሁም እያንዳንድሽ እያሰብሽ በቃ ደግሞ ጥሩ እኔ በቃ አሁን ይሄ በስልክ ያየው የጉራጌ ሰርግ በአካል ደግሞ ማየት ይፈልጋለሁ እና አላችሁ እዚህ ላይ የጉራጌ ልጆች አላችሁ፣ እኔ ማውቀው ልጆች አላችሁ እና እናንተ የእናንተን ደግሞ ያሳየኝ እና በቃ በአካል ማየት ፈለግኩ። በጣም ደስ ያለኝ እግዚአብሔርን እና ለእሷ እግዚአብሔር እንግዲህ ይሄን ትዳር ባርኮ ይስጣት። ሌላ ምንም አይደለም። ባርኮ እግዚአብሔር ለእሷ ባርኮ በቃ በረከት እርደት ሰጥቶ በቃ የሰላም አድርጎ ትዳር እንደዚህ አይነት ትዳር ያስቀናል። ጉራጌ ወዳችኋለሁ፣ ወዳችኋለሁ። ይመቻችሁ። በእውነት ደስ ብሎኛል እንግዲህ።